በዛም በዚህም ብለው እውነቱን ደርሰውበታል። ዴቭ ፍቅርን አዴንና ሮማንን እንዲያስጠፋቻቸው ደርሶባታል። የት እንዳደረሰ ጉሮሮዋን አንቆ እያስጨነቀ ወየት እንደሆኑ እየጠየቃት ነው። ለሊት የሴት ጀግና ጠርጥራት ነበር። ድሮውንም የፍቅርና የቤዛ እጅ እንዳለበት ጉሮሮዋን ይዛ የት ናቸው ተናገሪ፣ አንቺ ነሽ ለዚህ ያበቃሻቸው እያለቻት ነበር። የኪንጎ የድሮ ፍቅረኛዋ የመጣችው ልታፋልጋቸው አብራቸው እየኳተነች ነው። ምንም በማታውቀው ሊዲያን ጉሮሮዋን ይዛ አንቺ ምን ባይነሽ እያለቻት ነበር። የጫኔን ጓደኛ ጉሮሮውን ይዛ ስትጣላ ስታይ ሊዲያ በመሀል ገብታ ልታገላግላቸው ስትል ደህና ምልጠው ነበር። ከሕክምና ሲመለሱ ግን ያልጠበቁትና ያላሰቡት ነገር ተከስቷል። አዴና ሮማን ደህና ህርን ብለው ፊት ለፊታቸው በጭራሽ ያልገመቱት ሰው የጫኔ ጓደኛ አግኝቷቸው መጨረሻቸው ምናልባት ወደ ገጠር ይሆን ወይስ ደግሞ የሚያስጠላቸው ሰው ያገኙ ይሆን? ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሙስሊም ክርስቲያን ወገኖች በዓለም ዳርቻ ያላችሁ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ። ለቤት አዲስ የሆናችሁ እንደተለመደው subscribe አድርጋችሁ ተቀላቀሉ። ነባሮች እንደተለመደው like፣ share ማድረጋችሁን እንዳትረሱ። ስለምትከታተሉኝና ስለምታበረታቱ ከልብ አመሰግናለሁኝ። የሰራተኛዋ አደይን ድራማ ይዤላችሁ መጥቻለሁ። አብራችሁ ይቆዩ። የአደይ ድራማ ሲጀምር በቃ ለምለም ሁሉም ነገር የሆነ ልቧ የሚነግራት ነገር አለ መሰለኝ፣ ተጠራጣሪ ናት። ቤዛና የቤዛና የፍቅር ሁኔታ ምንም አልተወጠላትም። በተለይ ደግሞ ቤዛ ስልኳን አንስታ በባርኮት ላይ መዝጋቷና እሷም ደግሞ በቃ አደይ በምን ምክንያት ማግኘት እንዳለባት ግራ ሲገባት ውስጧ ሲረበሽ አደይ ላይ የሆነ ነገር ተፈጥሯል ብላ ወደ እነ ቤዛ ቤት አቅንታ ዴቭን ይዛ ምን እንደተፈጠረ ጠይቃታለሁ ብላ ቤት ስገባ ቤዛዋ ቤቷን አጸዳርታ እንደሞላለት ሰው ምንም እንዳልተፈጠረ ሆና ቤቷ ቁጭ ብላለች። የታለች አደይ ወየታለች ብለው አፋጠው ያዟት። ለምለም ቆንጂት ጓደኛዬን እንዲህ በቀላሉ የት አርገሻት ነው? የሆነማ ችግር ተፈጥሯል በጓደኛዬ ባደይ ላይ ብላ ጉሮሯን ይዛ የት እንዳደረግሻት ንገሪኝ። አንቺማ በሰላምሽ አይደለም እንደዚህ ያለምንም ችግር እንደዚህ ስልክ ሲደውልልሽ የማታነሺው፣ እቤትስ ደግሞ አደይ ከሌለች ለእኛ ደውለሽ ያልተናገርሽው ለምንድን ነው ብሎ ባርክ እንትና ማን ነው ዴቭም ተቆጥቷት አለ። እኔ እኮ የተቀየርሽ መስሎኝ ነበር፣ ለካ ስስት ነሽ። አንቺና ፍቅር መቼም ቢሆኑ የምትቀየሩ ሰዎች አይደለሽም። ለምለም ቶሎ ብለን እንሂድ፣ ምናልባት አደይ ችግር ውስጥ ልትገባ ትችላለች። በቃ ወጥተን እንፈልጋት፣ የቤዛን ነገር በኋላ ስንመለስ እንጨርሰዋለን ብሎ ለምለምን ከነቤዛ ቤት ይዟት ሄዷል። እንደፈለጉት በዛ በዚህ ቢኳትኑ ቢያጠያይቋት አጥተዋታል። ተመልሰው ወደነ ፍቅርና ወደነ ባርኮት ወደነ ዴቭ ቤት ሄደዋል። አሹ ግራ ግብት ብሎት ወዴት እንደሚፈልጋት በመጨረሻ ኢዱ እዚህ አረፍ በል ስላለችው ክላሱ አረፍ አድርገዋለች። ፍቅር ተብዬዋ እንግዳ አቀባበል ቀርቶ አይደለም ሰው እንደመሆኑ መጠን ማክበሩ ቀርቶ ከሶፋዋ ላይ አንስታ መሬት እንዲቀመጥ ካዘዘችው በኋላ ለካ የአዴ እህት መጥፎነቷንና አውሬነቷን ስታወራላቸው ስለነበር ፍቅር እሷ መሆኗን አውቋል። እና የተናገረችውን ነገር ከመተግበር ወደ ኋላ አላለም። በቃ እዚህ ተቀመጥ ስትለው ይቀመጣል፣ ተነስ ስትለው ይነሳል። ምንም አማራጭ ስለሌለው ፍቅር ብታንገላታውም ሊዲያ ከመጣች በኋላ ክላሷ ውስጥ ያልጋ እንዲቀመጥ አድርገዋለች። በቃ መጣሁኝ እሺ ናኦልና ሰላም ልበልና ልምጣ ብላ ወጣ እንዳለች አሹ ሮማን ጋር ያሳለፈው እንደ እህቱ በቃ ሲንከባከባት፣ እሷም ደግሞ አይዞህ አትጨነቅ ስላስመለጥከኝ ከልብ ነው የማመሰግነው እንቅልፍ አልወስድ ያህል እንደ እያለች ስታበረታታ የነበረው ሁሉንም ሲጫወቱ የነበሩት ያሳለፉትን ነገር እያስታወሰ ወደኋላ እንደው እኔን አምና ይዣት ወጥቼ ከቤቷ ከዛ ካረመኔና ከርኩስ ሰው እያስመልጣታለሁ ብዬ እማታውቀው ሀገር ጥያት እኔ እዚህ ቁጭ ብዬ ምንድን ነው የማደርገው እያለ ሊዲያ መታ ምን እያረክ ነው? ምን እያስብክ ነው? አይዞህ አትጨነቅ፣ ፍቅር ተብዬዋን እንግዲህ ታውቃታለህ ብዬ አስባለሁ። በጣም መጥፎ ሴት ነች። ለጊዜውም ቢሆን እዚህ ተቀመጥ እያለች የቅድሙ ልጅ ማን ነው ማለቴ ናኦል የሚባለው ቅድም እኔና አንቺን እኮ ጎን በጎን ሲያይን ሌላ ነገር ተፈጥሮ መስሎ ባልሽ ነው እንዴ አለች። አረ ባሌ አይደለም በቃ አዴ እህቴ ናት እንደምትለው እሱም እንዴ ነው እንደዛ ወንድሜ ነው ሌላ ነገር የለንም ተባብለው ፍቅርም ከዚህ ከቤት ይውጣ፣ ምንድነው አንተ እንደዚህ የገጠር ማንንም ገጠር የመሰባሰቢያ ነው እንዲህ ብላ ስትናገረው በቃ አሹ መታገስ አቅቶት ጥሏት ወጥቷል። ኤላ የለምለም መጥፋት ግራ ገብቶታል። ስልኩን ቢደውልላት አታነሳም። ለምለም ከቤዛ ቤት ከተመለሰች በኋላ የአዴ መጥፋት ግራ ስለገባት ተመልሳ እቤት የተፈጠረውን ነገር ነግረዋለች። የአዴ ጉዳይ እንዳሰብኩት በቃ እንደፈራሁት ሆኗል። ቤዛ ቤት ሄደን እኮ ብንፈልጋት አታለች። ቤዛ እንደጠበቅናት አልሆነችም። ቤዛ አሳልፋ ሰጥታታለች መሰል ለጫኘ ጓደኛ። እዛ ገጠር እውነትም ወስዷ ከሆነ እኔ እንዲህ ዝም ብዬ ቁጭ ብዬ አላይም። በተለይ ደግሞ እንደ ሮማን ህይወቷ እንዲመሰቃቀል አልፈቅድም። እዛም ገጠርም ሂጄ ቢሆንም እንኳ ጎትቼ ነው ከዛ ከሰውዬ ማመጣት እያለች የተፈጠረውን ነገር ለኤላ ነገረችው። ኤላም በቃ አታስቢ፣ አትጨነቂ፣ ለማንኛውም ምግብ በልተሽ ትሄጃለሽ፣ እኔ ሰርቼ አስቀምጫለሁ ብሎ እሱ ሰርቶ ያስቀመጠውን ምግብ አምጥቶ እንዲትበላ አድርጎ ወደ ገጠር ለመሄድ አስባለች። ይቺ ፍቅረኛ ተብዬው፣ አዲሷ ፍቅረኛ ተብዬው ደግሞ ያው እንግዲህ ኪንጎ ስለ አዴ ስላልነገራት አዴ ምኑ እንደሆነች እያጣራች ነበር። በተለይ ዳይመንድ ዴቭ ባንድ ሆነው አዴ መጥፋቷን ሁለታቸውም ሲያወሩ ማናት ደግሞ አዴ የምትባለው ምንህ ናት ሲባል አክስቱ እህቱ ብሎ ዳይመንድ ሲዘላብድ ምን ማለት ነው ደግሞ ይሄ? ለእህቱ ወይም ለአክስቱ ልጅ ነው እንደዚህ ፊቱ የቀለው? እኔ እኮ ነኝ ሚስቱ፣ ማንም አይደለችም፣ እኔ ብቻ ነኝ ሚስቱ እያለች ዴቭም ራሱ ይሄን ነገር ሲሰማ ግራ ገብቶት በሉ እኔ የሆነ ፍንጭ ካገኘሁ እነግራችኋለሁ፣ ለማንኛውም አሹን ላምጣው ብሎ ታጠገባቸው ተነስቶ ሄዷል። እቤት ሲገባ ዴቭ ኩርትም ብሎ ተቀምጧል አሹ ደረጅ ላይ። ምን ሆነህ ነው እዚህ የተቀመጥከው? ውስጥ ገብተህ ሳሎን አትቀመጥም እንዴ? ምንድነው እዚህ መሬት ላይ የተቀመጥከው? የከፋ ትመስላለህ ደግሞ ምን ሆነህ ነው? እያለ የተፈጠረውን ነገር እንዲያስረዳው ቢጠይቀውም እዚህ ለተወሰነ ጊዜ ብመጣ መቼም ከገጠር የመጣ ሰው አታስተናግዱም አይደል እንደዚህ? ለማንኛውም እዚህ ነው ቦታዬ፣ እዚህ ነው ተቀመጥ የተባልኩት እያለ ፍቅር እንደዚህ እንዳደረገችው ዴቭም ገምቶ ነበር። ፍቅር ናት አይደል እንደዚህ ያለችህ? ቆይች ልጅ እንደው መቼ ነው የምትስተካከለው? ቆይ መጣሁኝ እያለ ወደ ክላሷ ሲያመራ አጅሪት ከቤዛ ጋር ባዴና በሮማን ላይ ያደረጉትን ነገር እያወራች ነበር። እንግዲህ ገንዘብ የምትፈልገው ቤዛ ገንዘቡ በቃ አልሰጠኝም፣ በተለይ ከገጠር የመጣው የጫኔ ጓደኛ አልሰጠኝም፣ አንቺ የሰጠሽ ብቻ ነው አላቅልሽም ብላት ነው መሰለኝ። ገንዘቡን ካላስገባሽልኝ የተፈጠረውን ነገር ሁሉ አጋልጥሻለሁ፣ እቤትሽ መጥቼ አዴንና ሮማንን ደብቀሽ ለጫኘ ጓደኛ እንዲሸሻቸው እናግርልሻለሁ እያለች ስታወራ ዴቭ ሰምቷት ነበረ። እንዴትም ብሎ በሩን ከፍቶ ጉሮሮዋን ይዞ የተፈጠረውን ነገር ሁሉ ሰምቻለሁ፣ እያንዳንዷን ነገር ባዴ ላይ እና በሮማን ላይ ያደረጋችሁን ነገር ለካ ያቺ ቤዛም ተብዬዋ እየተወነችብን ነበር ማለት ነው። ወየት ነው ያደረጋችኋት? አዴስ ወዴት ነው ያለችው? ለማን ነው ሸጣችኋት? እያለ ጉሮሮዋን ይዞ አስጨንቋታል። እሷም በቃ እንደማይለቃት ስላወቀች የተፈጠረውን ነገር ቤዛ ጋር ተመሳጥረን ለጫኔ ጓደኛ እንደሰጠናቸው በቃ ቤዛ ነው ሁሉን ነገር ጠንቅቃ የምታውቀው ብላ የምታውቀውን ነገር ሁሉ ዘርዝራ ነገረች። ሲጨቃጨቁ ሰምታ ለሙዬም በቃ ወደ ገጠር መሄድ አለብን፣ ከዴቭ ጋር ወደ ገጠር ሄደን አዴንና ሮማንን ማንጣት አለብን ብላ አስባ ነበር ወደ እነ ዴቭ ቤት የመጣችው። ግን ስትመጣ በቃ ዴቭና ፍቅር ሲጨቃጨቁ ፍቅር የፈጠረችውን ባዴ ላይና በሮማን ላይ የፈጸመችውን ነገር ሁሉ እያንዳንዱን ነገር ሲነግራት ለምለም እሳት ሆነች። እንዴት እንደዚህ በሴት ልጅ ላይ ትጨክንያለሽ? ምን አይነት ይቱ አረመኔ ነሽ? እያንዳንዷን ነገር የምታውቂውን ነገር ትነግሪናለሽ ብላ ጉሮሮዋን ይዛታለች። እሷም የምታውቀውን ነገር ተናግራለች። ከዚህ ውጭ የማውቀው ነገር የለኝም። በቃ ሁሉን ነገር የሰራችው ቤዛ ናት። ገንዘብ ተቀብላ ከኔም ተቀብላ እኔም ከዚህ ከቤት እንድትወጣልኝ ስለምፈልግ አደይንም ሮማንም ደብቃ ለጫኘ ጓደኛ የሰጠቻቸው እሷ ናት ብላ እውነቱን ተናግራቸዋለች። ሁላቸውም ቢሆኑ በቃ ናኦልም እንደገና ሊዲያም ሲመለከቱ አንቺ መቼም የምትቀየር የምትለወጭ ሰው አይደለሽም፣ አሳፋሪ ነሽ፣ እንደፈለጋችሁ አድርጓት ብለው ከመገላገል ይልቅ ጥለዋት ሄደዋል። በመንገድ ላይ ከፋርማሲ መድኃኒት ልገዛ ነው ብሎን ከፍ ከፍ እያለ ሲሄድ የዳይመንድ ኪንጎ አዲስ ፍቅረኛው ነኝ፣ የኪንጎ ፍቅረኛ ነኝ ብላ የመጣችው ሴትዮ ድንገት አዩት። እንዲህ ይሄ እኮ የጫኔ ጓደኛ ነው፣ ስሙን ስለማላውቅ ነው ይቅርታ፣ እሱ ነው አይደል? ቆይ ብለው እስበሳቸው መያዝ ስላለባቸው የተሽቀዳደሙ ከፊቱ ያዙት። ልጅቷ የኪንጎ ጓደኛ ከፊቱ ቆመችበት፣ ሁለቱ ከኋላቸው። መምለጫ መንገድ ሲያጣ ምንም አማራጭ ስለሌለው የተፈጠረውን ወየት እንደደበቃቸውና የት ሀገር ይዞት እንደሄደ፣ በተለይ ደግሞ ዳይመንድ በአባቱ ሞት ምክንያት ውጭ መሬትም ሁሉም በሱ ምክንያት በነገር ስላሰከሩትና ከአባቱ ቀዬ ስላባረሩት የአባቴን ቀዬ ጥዬ እዛ መንደር ጥዬ የመጣሁት ወደ ከተማ ባንተ ምክንያት ነው። እዚህ ደግሞ ሰላም ልነሳን ነው እንዴ የመጣኸው? ምን ፈልገህ ነው? የት ናቸው አዴይና ሮማን የት አደረካቸው? ብሎ እንዲናገር እያናዘዘው ነበር። ሰውየው ምንም አማራጭ ስለሌለው ሶስት ሆነው በዚህ በተለይ ደግሞ ድንጋይ የያዘችው ሴቷ ልጅ የምታረገውን ነገር ስለማታውቀው በድንጋይ ትጨፈልቀኛለች ብሎ ፈርቶ ነው መሰል። በቃ ታመው እኮ ታማ ሐኪም ቤት ይዣቸው ሲሄድ ከፋርማሲ መድኃኒት ስገዛ ነው ያገኛችሁኝ። ማናት የታመመችው? አዴ ታማ ነው አለ ኪንጎ ፈጠን ብሎ። አይ እሷማ ምን ትሆናለች ሮማን ናት እንጂ ሮማን ታማ ሮማን ታማ ሲል ኪንጎ ዳይመንድ ግራ ገባው። በቃ ፍጥጥ ብሎ ማለት ምን ሆነች ምን አገኛት አለ። የተፈጠረውን ነገር ሁሉና ደግሞ ሐኪም ቤት ጥሏቸው እንደመጣ መድኃኒት ሊገዛ እንደሆነ የመጣው ሁሉን ነገር አስረድቷቸው ልጅቷን ኪንጎን አፈቅረዋለሁ የምትለው ልጅ ጠብቂው እኛ መጣን ከሐኪም ቤት check አድርገን ብለው ጥለውላት ሄደዋል። አሹ ወደ ገጠር ሲደውል ለአዴ እህት አዴ እና ሮማን ወደ ገጠር እንዳልመጡ ሁሉንም ነገር ነግረዋለች። በቃ እዚሁ አካባቢ ናቸው ማለት ነው ገጠር ካልሄዱ ብሎ ተጨንቆ ሁሉንም ነገር በቃ የተፈጠረውን ነገር ለዴቭ ነግሮታል። በስበሳቸው ለምለም ፍቅርና ዴቭ ሲጨቃጨቁ ሰምቶ በቃ በዚህ በፍቅር አረመኔነት ነው አዴንና ሮማን ያጣኋቸው ማለት ነው ብሎ አሹ ተናዷል። በቃ ይች ልጅ ምን እንደማረጋት የሆነ እኔን አምናኝ ሰው ሀገር ላይ ይዣ መጥቼ ጉድ ሰራኋት እያለ በቃ ዴቭና ለምለም ደግሞ ፍቅርን ማስጨነቅ ይዘዋል። የሆነም ፍንጭ ማግኘት አለብን። በቃ እሷ ስለ ሁሉም ነገር ጠንቅቃ ሳታውቅ አትቀርም፣ ድጋሚ መጠየቅ አለብን፣ ማጣራት አለብን ብለው ለምለምና ዴቭ ፍቅርን ፍለጋ ወጥተዋል። ፍቅር በመካከላቸው ስበሳቸው ሲጨቃጨቁ አይታ ሳይገሉኝ ብላ እግሬ አውጪ ብላ ከቤት ወጥታለች። ከቤት ሲወጡ የለችም፣ ላይ ፎቅም ቢወጡ የለችም። አሹ የሚፈጠረውን ነገር ከኋላቸው ሆኖ ስለሚከታተል ለካ ዴይንና ሮማንን ያሸሸሻቸውና ለዛ ላረመኔ የሸሻቸው አንቺ ነሽ ብሎ እንግዲህ የገጠር ሰው ትንሽ ይበቃው የለ እየተበሳጨ በዛ በዱላው ወገብ ዛላዋን ሳይጎምዳት አሹ ተረጋጋ፣ እኔ ምንም ነገር አላረኩም፣ ሁሉን ነገር የፈጸመችው ቤዛ ናት እያለች እንዲረጋጋ ካረገችው በኋላ ትንሽ ፈቀቅ ካለች በኋላ ዱላ ወርውሮ ቅንጭላቷን ሌላት ጭራሽ ዱላ ብላ የለበሰችውን ጫማ አውልቃ እግሬ አውጪ ብላ እየሮጠች ነበረ። ሮማንና አደይ ከሐኪም ቤት ከተመለሱ ሳይመጣብን እያሉ ረመድ ረመድ ብለው ሊያመልጡ ሲታገሉ ሮማን ከህመሙ አንጻር ደከማትና መራመድ አቅቷታል። ሕፃን እያለሁ እኮ እህቴንም አንቺንም እያዘልኳችሁ ነበር። በይኔ ልዘልሽ ምን ችግር አለው? ነይ ልዘልሽ ብትላትም አሁን እኮ አድጌያለሁ፣ በዛ ላይ ሕፃን እያለም ስታዝሊን እኮ ስለማትችሊን ትወድቂ ነበር አለች የሮማን። ቢሆንም አሁን እንደዛ ማለት የለብንም፣ ጥንክር ብለን እስበሳችን ተጋግዝና አሁን ካለንበት መውጣት አለብን። ያ ሰውዬ ድጋሚ ሳያገኝን የፈሩት አልቀረም። ዳይመንድና ኪንጎ ጠብቂው አደራሽን ብለዋት ነበር። አዲሷ የፍቅር የኪንጎ ጓደኛ እሺ ደግ ብላ እየጠበቀች እያለ ሊዲያ ከየት መጣች ሳትባል ድንገት የጫኔን ጓደኛ ስታየው ፊት ለፊቷ ገጠር አካባቢ በቀደም አዴይን ፍለጋ ሲሄዱ ስላየችው አንተ የደብቀሃቸው ነው አዴይንና ሮማንን ከደበቅክበት አውጣ እያለ እየተነታረከች ስትመጣ የኪንጎ ጓደኛ አዲሱ ፍቅረኛው አንቺ ደግሞ ማነሽ? ምንድነሽ? ትተዋወቃላችሁ? እያለ ሲነታረኩ እንግዲህ የጫኔ ጓደኛ አጋጣሚውን ልጠቀም ብሎ ሁለቱ ሲጨቃጨቁ ሲያይ ምንም ነገር ስላላስተዋሉ አምልጧቸዋል። ማምለጡን ሲያዩ ደግሞ እነሱም አልሮጡም ከኋላ በቃ ከእጃችን አንዴ ከወለቀ ካመለጠ ምን ማድረግ እንችላለን ብለው ነው መሰል ዝም አሉ።
በቃ አዴይና ሮማን እንደፈሩት አልቀረም። እንደዛ ከዛ ከኪንጎ ፍቅረኛ አምልጦ ፊት ለፊት ተጋፍጠዋል። እንደው ከዚህ በኋላ ይዟቸው የሚጠፋ ይመስላችኋል? አዴ እኔ እንጃ፣ ይሄ እግሩን ሰብሮ ቁጭ ማድረግ ነው እንጂ መቼም አዴ እንግዲህ ሁለት ሆነው ያንን ሬሳ የሆነ ሰውዬ አጋድሞ ቅንጥ ቅንጡን ብለው ካላመለጡ እውነትም እንጃ የሆነ ሰው መጥቶ ያዲናቸዋል ብዬ አስባለሁ። ወይ ዴቭ ወይ ደግሞ ለምለም ወይ ደግሞ ይቺ ዱርዬዋ ኪንጎ አዲሷ ፍቅረኛ ሩጣ ምናልባች እንዳጋጣሚ እና ሰው መጥቶ የሚያድናቸው ነው ይመስለኝ። ድጋሚ መቼም ወደዛ ወደ ገጠር ይዟቸው የሚሄድ አይመስለኝም። የሰውየውን ስም በ comment አስቀምጡልኝ፣ አልያዘኝ ብሎ ነው። እና ውድ ቤተሰቦችዬ የአደይ ድራማ ይህን ይመስላል። ስለነበረ ቆይታ አመሰግናለሁ። በሌላ part እስከምንገናኝ መልካሙን ሁሉ እመኝላችኋለሁ። ውድ ቤተሰቦችዬ ክበሩልኝ ስለምታበረታቱኝ እና bye bye። والسلام عليكم ورحمة الله وبركاته። Subscribe፣ like፣ share ማድረጋችሁ እንዳትረሱ። Good night, bye።